رمضان ده حياتي، شمعة لمماتي، يا رب دعاتي تقبلها عطول. رمضان ده رحمة من ربنا نعمة، بيحل حياتنا ويفرشها ورود.
رمضان ده حياتي، حلى أوقاتي، يا رب صلاتي تقبلها عطول. ما أحلى حجابي، جمل أوقاتي، وزي صحباتي عايزين عطول.
رمضان ده حياتي، شمعة لمماتي، يا رب دعاتي تقبلها عطول.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وأصحابه ومن اهتدى بهديه واقتفى بأثره إلى يوم الدين. ثم أما بعد، أحييكم بتحية الإسلام الخالدة، تحية أهل دار الجنة في الجنة، قائلا السلام عليكم ورحمة الله وبركاته. ያው እንግዲህ የረመዳን ወርን አላህ ስብሓነሁ ወተዓላ በፍቃዱ አስጀምሮን ሲያበቃ በሱ ረሕመትና በሱ ፍቃድ የመጨረሻው የረመዳን አስርቶች ልንገባ እየተዘጋጀን ያለ ነው። በዚህ የረመዳን የ10 ቀናት ጉዞ ውስጥ ደግሞ የተለያዩ ዒባዳዎችን ወደ አላህ ስብሓነሁ ወተዓላ ለመቃረብ የምንፈጽምባቸው ቀናቶች ናቸው። እነዚህ አስርት ቀናቶች ውስጥ ለይለተል ቀድር ትገኛለች፣ የመወሰኛይቷ ሌሊት። አላህ ስብሓነሁ ወተዓላ በቁርአን ውስጥ ለይለቱል ቀድሪ ኸይሩ ሚን አልፊ ሸህር፣ የመወሰኛይቷ ሌሊት ከ1000 ወር በላይ ጥቅም የምታስገኝ አጅር የምታስመዘግብ ናት በማለት አላህ ስብሓነሁ ወተዓላ ገልጿል። ይህችን ሌሊትና አስሩም ቀን ውስጥ ያሉ ሌሊቶች ውስጥ የምንሰራቸውን ዒባዳዎች፣ ወደ አላህ የምናደርገውን መቃረብ በንጹህ ልብ ከየትኛውም ዱንያ ውጥረት ተላቀን ወደ አላህ ስብሓነሁ ወተዓላ የምንገባበት ይሆን ዘንድ ደግሞ በቁርአንም አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምም በሐዲታቸው ኢዕቲካፍ እንድናደርግ መስጊዶች ውስጥ ገብተን ከአላህ ስብሓነሁ ወተዓላ ጋር ብቻና ብቻ በዚክር እንድንገናኝ፣ በሰላት እንድንገናኝ፣ በቁርአን እንድንገናኝ፣ ነፍሳችንን በማረቅ ከሱ ጋር እንድንገናኝ፣ ወደ አላህ ስብሓነሁ ወተዓላ እንድንዋደቅ የሚያደርግ ኢዕቲካፍ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ነግረውናል። በተግባርም ደግሞ አሳይተውናል። ዑለማዎች በዚህች 10 ቀንም ይሁን በሌላ ቀናቶች ውስጥ የሚደረግ ኢዕቲካፍን በተመለከተ ምን ማለት እንደሆነ የራሳቸውን የሆነ ብያኔ አስቀምጠዋል። ኢዕቲካፍ ማለት በኢስላም የሸሪዓ ምሁራን ብያኔ መሰረት حبس النفس في المسجد خاصة مع نية التقرب በማለት ያስቀምጡታል። አንድ ሰው ራሱን በአላህ ስብሓነሁ ወተዓላ መስጊዶች ውስጥ ወይም አላህን በገለልተኛ ሊያመልክበት በሚችል ቦታ ላይ ወደ አላህ ለመቃረብ በማሰብ እዚያ ቦታ ላይ ራሱን ማሰር፣ እዚያ ቦታ ላይ ራሱን ማግለል ማለት ነው ኢዕቲካፍ በማለት ያስቀምጡታል። ኢዕቲካፍ የሚደረግበት ራሱን የቻለ የተለየ ጊዜ፣ የተለየ ቦታ እና ንያ ያስፈልጋል ማለት ነው። የተለየ ቦታ ስንል አላህን ልናመልክበት የምንችል መስጊድ ሊሆን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለምም ያደረጉት መስጂድ ላይ ነው። በተለይ ከረመዳን ጋር በተያያዘና ነቢይ ከሆኑ በኋላ። ነቢይ ከመሆናቸው በፊት ግን ጋር ሂራ ውስጥ ኢዕቲካፍ ያደርጉ ነበረ በረመዳን ወር። ስለዚህ ኢዕቲካፍ ማለት አላህን ልናመልክበት በምንችለው ቦታ ላይ የተወሰነ ጊዜን ንያ በማድረግ ወደ አላህ ለመቃረብ በማሰብ ራሳችንን ማሰርና በአንድ ቦታ ላይ ገለልተኛ አድርጎ ማስቀመጥ ነው። ይሄ በሸሪዓ የተቀመጠው የኢዕቲካፍ ትርጉም ሲሆን አጣ የተባሉ ታላቅ ዓሊም አላህ ሱብሓነሁ ወተዓላ ይዘንላቸውና በአላህ ሱብሓነሁ ወተዓላ ቤት ውስጥ በዚህ አይነት መልኩ የሚቀመጥ ሰውን በምሳሌ ሲያስቀምጡ እንዲህ ይላሉ። መተሉል ሙዕተኪፊ ከረጁሊን ለሁ ሓጃ። በአላህ ቤት ውስጥ ወደ አላህ ለመቃረብ በማሰብ ለተወሰነ ጊዜ የሚቀመጥ ሰውና ራሱን የሚያገል ሰው ምሳሌው ከመተሊ ረጁሊን ለሁ ሓጀቱን ኢላ ዐዚም፣ ወደ አንድ ታላቅ ሰው ጉዳይ እንዳለው ሰው ይመሰላል። አንድ ታላቅ ሰው ጋር ሄዶ ባለስልጣን ሊሆን ይችላል፣ ሀብታም ሊሆን ይችላል፣ የተከበረና ትልቅ ቦታ ያለው ሰው ሊሆን ይችላል። ከሱ የሆነ ጉዳይን ፈልጎ እንደሄደ ሰው ምሳሌ ነው። ይህ ሰው ፈጀለሰ ዐላ ባቢሂ ወየቁሉ ላ አብረሑ ሐታ ተቅዲየ ሓጀቲ። ይህ ታላቅ ሰው ጋር ሄዶ ጉዳይን እስክትፈጽምልኝ ጊዜ ድረስ ከበርህ ፈጽሞ አልንቀሳቀስም፣ ስለዚህ ጉዳይን ፈጽምልኝ ብሎ ችክ ብሎ ያንን ታላቅ ሰው እንደሚይዝ እንደሚጨቀጭቅ ምሳሌ ነው። ታዲያ ወከዛሊከ አልሙዕተኪፉ የጅሊሱ ፊ በይቲላሂ ወየቁል ላ አብረሁ ሐታ ዩግፈረ ሊ። ልክ እንደዚሁም በአላህ ቤት በተለይም ደግሞ በረመዳን ወር በእነዚህ 10 ታላላቅ ሌሊቶች ውስጥ ኢዕቲካፍ አድርጎ መስጂድ የሚቀመጥ ሰው ምሳሌው ያ አላህ አንተን ፈልጌ ወደ አንተ ለመቃረብ በመከጀል ከጀሃነም እንድታርቀኝና ጀነት እንድታስገባኝ በማሰብ ይሄው ቤትህ መጥቼ ተቀምጫለሁ። ከዱንያ ጋር ያለኝን ግንኙነት ሁሉ ትቻለሁ። ንግዴን ትቻለሁኝ፣ ሚስቴን ትቻለሁ፣ ልጆቼን ትቻለሁ። ራሴንም ካንተ ጋር ባለኝ ግንኙነት እንጂ ይኸው ትቼ አንተ ጋር ቁጭ ብያለሁኝና ያ አላህ ይህንን ጉዳይን እስክትፈጽምልኝ ድረስ ከዚህ ቦታ ላይ አልገለልም እንደሚል ምሳሌ ነው በማለት ያስቀምጣሉ። ስለዚህ ይሄ ከፍ ያለ የሆነ ትርጉም ከፍ ያለ የሆነ ማዕና ያለው ነው ማለት ነው። ኢዕቲካፍ ዓኢሻ ረዲየላሁ ተዓላ አንሃ እንደምትነግረን ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ያደረጉት የዒባዳ አንድ ክፍል ነው። ዓኢሻ ረዲየላሁ ተዓላ አንሃ ምን ትላለች? كان النبي صلى الله عليه وسلم يعتكف في العشر الأواخر من رمضان فكنت أضرب له خباء فيصلي الصبح ثم يدخله። ነቢዩ ሰለላሁ ዐለይሂ ወሰለም አስርቱ የረመዳን ቀናቶች ሲቀሩ ወደ መስጂድ ይገቡና ኢዕቲካፍ ያደርጉ ነበረ። በዚያ ሰዓት ለብቻቸው ገለል ብለው የሚቀመጡበትን ድንኳን እኔ እሰራላቸው ነበረ። እዚያ ይገባሉ ለሰላት ካልሆነ ወይንም ደግሞ የተለያዩ ከንጽህና ጋር የተያያዘ ከውዱእ ጋር የተያያዘ ጉዳይ ካልኖረ በስተቀር ከዚያ ከመገለያቸው ፈጽሞ አይወጡም ነበረ በማለት አኢሻ ረዲየላሁ ተዓላ አንሃ ይህንን ታስቀምጥልናለች። ስለዚህ ኢዕቲካፍ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። የእሳቸውን ሱና መከተል የእሳቸውን ሱና ተግባራዊ ማድረግ ደግሞ ወደ አላህ ሱብሓነሁ ወተዓላ የበለጠ የሚያቃርብ ነው። ኢዕቲካፍ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ከመሆኑም በፊት የነቢያቶች ሁሉ አባት ተብለው የሚጠሩት የነቢዩላህ ኢብራሂም ዐለይሂ ሰላም የእሳቸውም ሱና ነው። የኢስላም ጮራ ብርሃን የፈነጠቀችበት የሆነችው የመካ ከተማ ላይ ካዕባን ሲገነቡ አላህ ሱብሓነሁ ወተዓላ በዚህ ለኢብራሂም ዐለይሂ ሰላምና ለልጃቸው ለኢስማዒል አደራ ሲል ባስተላለፈው መልእክት ውስጥ የኢዕቲካፍ ጉዳይም የተነሳ ሆኖ እናገኘዋለን። የቁሉ ላሁ ሱብሓነሁ ወተዓላ አሚረን ኢብራሂም ወኢስማዒል ዐለይሂም ሰላም ወዐሂድና ኢላ ኢብራሂም ወኢስማዒል አን ጠሂራ በይትየ ሊጣኢፊነ ወልዓኪፊነ ወሩክዕ ሱጁድ። ለኢብራሂምና ለልጁ ለኢስማዒል ይህንን መልእክት አስተላለፍንላቸው። ቤቴን በዙሪያው ለሚዞሩ፣ ቤቴን ቁጭ ብለው እኔን ለብቻ የሚያመልኩ ለሆኑና ስጁድና ሩኩዕ በማድረግ ወደ እኔ ለሚዋደቁ ሰዎች አንጹት፣ ንጹህ አድርጉት በማለት ቃል ኪዳን ያዝንባቸው ሲል አላህ ሱብሓነሁ ወተዓላ ያስቀምጣል። እዚህ ላይ እንደምናየው ወልዓኪፊን በማለት አስቀምጧል። ራሳቸውን ከዱንያ ውጥንቅጥ ከዱንያ ሩጫ ገለል በማድረግ ቁጭ ብለው እኔን ለማምለክ ለሚፈልጉ ሰዎች ቤቱን አዘጋጁት፣ ንጽህናውን ጠብቁት፣ አስውቡት። ከግንባታ ማስዋብ በበለጠ ደግሞ ዒባዳውን አድርጉበት፣ ስጁድ ስገዱበት፣ ሩኩዕ አድርጉበት፣ ዚክርም አብዙ በማለት አላህ ሱብሓነሁ ወተዓላ ያዛል። ከዚህ አንጻር ስናይ فالاعتكاف سنة المرسلين عليهم السلام من لدن إبراهيم إلى خاتم النبيين صلى الله عليه وسلم። ኢዕቲካፍ ከነቢዩላህ ኢብራሂም ጊዜ ጀምሮ እስከ መጨረሻው የነቢያቶች መደምደሚያና አይነታ እስከሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ ድረስ ሱና የሆነ ተግባር ስለሆነ ይህንን ሱና መከተል እና ተግባራዊ ማድረግ ይጠበቅብናል። አኢሻ ረዲየላሁ ተዓላ ዐንሃ ኢዕቲካፍን አስመልክቶ ሌላ የምታስተላልፈው መልእክት አላት። ምን ትላለች? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም يعتكف العشر الأواخر من رمضان حتى توفاه الله ثم اعتكف أزواجه من بعده። ነቢዩ ሰለላሁ ዐለይሂ ወሰለም የረመዳን 10ቱ ቀናቶችን በመስጊድ ውስጥ በመግባት ገለል ይሉ ነበረ። ከአላህ ሱብሓነሁ ወተዓላ ጋር ያላቸውን ትስስርና ግንኙነት ከሌላው ጊዜ በበለጠ መልኩ ያጠናክሩ ነበረ በማለት አኢሻ ረዲየላሁ ተዓላ ዐንሃ ትነግረናለች። ይህንን ያደርጉ የነበሩት ደግሞ ሐታ ተወፋሁ አላህ፣ አላህ ሱብሓነሁ ወተዓላ ተሞልቷቸው አላህ ሱብሓነሁ ወተዓላ ሩሓቸውን ወደሱ እስከወሰደበት ጊዜ ድረስ ነው በማለት ታስቀምጣለች። ይህ እንግዲህ በሆነ ጊዜ አድርገውት ያቋረጡት ጉዳይ ሳይሆን ከዚህ ዓለም እስኪያልፉበት ጊዜ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ዘውትረው የሰሩት ተግባር መሆኑን እናየዋለን ማለት ነው። አኢሻም እንደምታስቀምጥልን ثم اعتكف أزواجه من بعده፣ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱም በኋላ የእሳቸው ሚስቶች ከሳቸው ሞትና ህልፈት በኋላም ኢዕቲካፍ ማድረግን ቀጥለዋል ማለት ነው።